ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ሀባይብ like እያረጋችሁ ጀምሩልኝ እላለሁ። ሰላማችሁ ብዝት ይበልልኝ። ቪዲዮ እያቋረጥኩ ብዙ ጊዜ ነው መስራት የያዝኩት ማለቴ እዚህ እየጠራች ይመጣ እንግዲህ ወደዛ እየሄድኩኝ እያቋረጥኩ ነበረ። እንደ አዲስ ጀመርኩ ማለት ነው አሁን። እና ሀባይብ ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣሁት። የዛሬው ቪዲዮ መዳሜ የሆነች እህት ናት። በቀደም ስለዚህ እያዋራሁ እያለሁ comment ላይ አስቀምጣልኝ አልመለስኩም። ግን እኔ ስለ ሕግ ጉዳይ ምንም የማውቀው ነገር የለም። ግን እኔ እንደሚመስለኝ እንደ መብቴ መብቴንና ግዴታዬን አውቃለሁኝ። አንዳንድ እህቶች ያው አዲስም ስንሆን የተወሰነ ሊደናገር ይችላል እና ምንድን ነው ሀሳቡ እህታችን የጻፈችልኝ ምንድን ነው? እህቴ መዳሜ ስልኬን የመፈተሽ መብት አላት ወይ፣ ስልኬን የመጥለፍ መብት አላት ወይ ብላ ነበረ comment ላይ እያስቀመጠችልኝ። እንግዲህ ሰራበታለሁም ብዬ ነበር። እስካሁን ደረሰ ቆየት ብሏል ግን ነገሩ እና ደግሞ እስኪ ዛሬ ይዤው መጥቼ እንወያይበት ብዬ ይዤው መጥቻለሁ ማለት ነው ሀባይብ። እና መዳሞቻችን ስልክ የመጥለፍ መብት አላቸው ወይ? አዎ፣ ብዙዎች መዳሞች እንግዲህ ያው ተደጎቹ ተጥሮቹ ያገናኘን እንጂ መዳሞች ስልክ የመጥለፍ መብት አላቸው። ስልክ የመፈተሽም መብት አላቸው። ለምን ያን ይሄ ነገር ለምን ስልካችን ይጠለፋል፣ ለምን ስልካችን ይፈተሻል የሚል ብዙ እህቶች አሉ። Comment ም ላይ ይቻለሁ እኔም ጋር ሳይሆን ሌላ ቦታ comment ይሄ የሆነች ልጅ እንደዚህ እያወራች አይቻለሁ ማለት ነው። እንግዲህ ምንም ማድረግ አንችልም ማለት ነው። ያኔ ማን ነው ይሄን ለዚህ የሚዳረገን? ያው መንግስታችን ነው ማለት ነው። ለዚህ የዳረገን ስልካችንን መፈተሽና ማየት መጥለፍ አለ። በተለይ አሁን ላይ ሳኡድ ላይ በጣም በኮንትራቶች ላይ እንግዲህ ታውቃላችሁ በጣም እየበዛ ነው ማለት ነው ሀባይብ። እና ብዙዎቻችን ስልካቸውን እየጠለፉ ስልካቸውን እያሰሩ ያው ብዙ ጊዜ እነሱ እንግዲህ መዳሞች የሚጠልፉት ምን የሚሉት ይጠራጠሩ ነው። የሆነ ነገር እያረገች ነው ወይ ለመጥፋት ታስባለች ምናምን ስለሚሉ ነው ስልካችንን የሚጠልፉት ማለት ነው። እና ደግሞ እንደዚሁ ደግሞ የሚፈትሹት ደግሞ ለምን ያኔ ምን እየሰራች፣ ያኔ ማን ጋር ነው የምታወራው፣ ያኔ ጥርጣሬ ያላቸው ያኔ በእኛ ላይ የሆነ ሀረካት እናሳይ እነሱ ደግሞ ይጠራጠራሉ ማለት ነው። እና እንደዚሁ ደግሞ ለምሳሌ እኔ ወዲያው እንደመጣሁኝ ስልኬን እዚሁ ገዝቼ ይህንን ስልክ አሁን ማውራት ያስኩበትን እዚሁ ገዝቼ ስልክ አዲስ ስልክ እንዴት እንደሚከፈት አልችልም ነበረ። ስለዚህ ስለማልችል ይቺ መዳሜ ናት የከፈተችልኝ። በራሷ ኢሜይል እና በራሷ ስልክ ቁጥር አድርጋ ነው የከፈተችው ሀባይብ። እና እንዲያው በራሴ ማለት ነው። አሁን እስኪ እንዲያው ልንገራችሁና እኔ እየኖርኩ እያለሁ ከአንድ ዓመት በኋላ ይሄንን ነገር ይሄን ዩቱብ ለመክፈት ታስብ እንትኑ ላይ የመጣልኝ የእሷ ኢሜይል ነው የመጣልኝ። አሁን ድረስ ይገባል። ስልክ ቁጥሬ አወጣታለሁኝ፣ አውጥቻታለሁኝ። እኔ block አድርጊያታለሁ፣ ግን ተመልሳ እሷ ትገባለች። እርግጠኛ ነኝ ያኔ ልግባ ብላ ሳይሆን ራሱ የሆነ የሚያስገባት ነገር አለ። ዞሮ እንዴት ኒንጃ ብቻ ኒንጃ ዞሮ ኢሜሉን በራሴ ከፍቼ የእሷን ኢሜልን ደግሞ እሷ የከፈተችልኝን የእሷን ቁጥር ሁሉንም ነገር block አርጌ ሪሙቭ አርጌ የራሴን አስተካክዬ እየተጠቀምኩበት ነበር። እና አንዳንዴ ኢሜሌ ላይ ስልክ ቁጥሯ ይገባል ማለት ነው። እና ብዙ ልጆች ብዙ ወንድሞች እህቶች አስተምረዋል ዩቱብ ላይ እንዴት አድርገን ስልካችን ቢጠለፍብን እንዴት አድርገን እንደምናስወጣቸው ማለት ነው። ስልካችን ቢጠለፍ እንዴት አድርገን እንደምናስወጣ ብዙ ልጆች ስላስተማሩ እኔ ተዛ ቦታ ሂጄ የተጠለፈ ስልክ ወይም ኢሜል እንዴት አድርጌ ኢሜል መሰለን ሰው የከፈተልን ኢሜል መዳሞቻችን የከፈቱትን ማንም ሰው ይሁን የከፈተልንን እንዴት አድርገን ያንን ሰውዬ ከዛ ውስጥ ለማውጣት እንዴት አድርገን ማድረግ አለብን የሚል በጣም ብዙ ሰዎች አስተምረውታልና ያንን አይቼ እኔ እሷ ነበረች የከፈተችልኝ አስወጥቻታለሁኝ። ግን አሁንም ኢሜሌ ላይ ያው ቶሎ ቶሎ check አደርጋለሁ ሳምንት 15 ቀን እሷ ልግባ ብላት አይሆን እርግጠኛ ነኝ። እኔ ለዚህ ቦታ የላትም፣ የኔዋ ቦታ የላትም። እና እንትን ትላለች ስልኳ ይገባል ማለት ነው ወደ እኔ። ከዛ አውቀዋለሁ የእሷንና የኔ አለ የእሷን logout እለዋለሁኝ ማለት ነው ኢሜሉ ላይ logout ስለው መልሶ ደግሞ ሳምንት ወይ 3 ቀን ምናምን ገብቼ ሳየው ከዛ በኋላ ገብቼ ሳየው መልሶ ደግሞ ገብቶ ያገኘዋለሁ ማለት ነው። ስለዚህ እኔ ምን አደርጋለሁኝ አሁን መልሼ አወጣዋለሁ ማለት ነው። ከዛም ደግሞ Password ቀይር ያሉኝ፣ password ቀየርኩኝ። ምንም password ም የኢሜይሌም password የኢሜይሉን password ይቀይር፣ አሁንም ደግሞ መልሶ እንደሚገባ ነው ያገኘሁት ማለት ነው። እንዴት አድርጌ እንደማወጣው አላውቅም ብቻ። እና አለ ያኔ ተገባ ብዙ ጊዜ ስልካቸው ወደኛ ተገባ ቶሎ ብሎ የመውጣት የመንትን የማለት የመውጣት እንትን የለውም። እና ግን በቀጥታ ታይሆን መሰለን በቀጥታ ስንደዋወልም ይጠለፋል፣ በዋትሳፕም ይጠለፋል። ኢሞና ዋትሳፕም አለ። ብዙ ጊዜ ዋትሳፕ ግን እሺ አይልም ይባላል። ኢሞ ግን በቀላሉ የመጠለፍ እንትን አለው ማለት ነው። ስለዚህ እነሱ ደግሞ ታውቃላችሁ ብዙ ጊዜ ኮምፒውተር ላይም ስለሆነ እንትን የሚሉት እንዴት አድርገው እንደሚጠለፍ ወይም ስልክሽን አንጪ ብላ የሆነ አንቺ message ስለሚገባ ስልኳ ተስልክሽ ጋር ስለሆነ ወዲያውኑ መጥለፍ ትችላለች ማለት ነው حبايب። እና ብዙ ልጆች እህታችን እንግዲህ በጣም ቆየ፣ አሁን ብየዋለሁኝ፣ በጣም ቆይቷል ይሄን ነገር። እህቴ የመጥለፍ መብት አላት ወይ መዳም፣ እንደዚህ ደግሞ የኔን ስልክ የመፈተሽ መብት አላት ወይ ብላ ነበር የጠየቀችኝ። እኔ ጎበዝም ባልሆን ግዴታ ግን እነሱ ሌላ ያወራሉ ብለው በራሳቸው ዋይፋይ ስለምናወራ by the way የለባቸውም እነሱ ዋይፋይ የመስጠት እንትን ግዴታ የለባቸውም። ግን አንደኛ ለራሳቸውም ችግር እኛን እንዲያገኙ ሲሉ ይሰጡናል። አንዳንዶቹ ደግሞ አላህን እየፈሩ ይሰጡናል። አንዳንዶቹ ደግሞ ልክ እንደ ልጆቻቸው አድርገው ስለሚያዩን ይሰጡናል ማለት ነው። ብዙዎቹ ይሰጣሉ ሀቂቃ ማለት ነው። እንደው አሁን ቤት ውስጥ አንዳንዶች እኔ ተዚህ ቀደም አንዲት ልጅ አጋጥሞኛል። እዚህ አሁን ካለሁበት ከ15 ቀን በፊት እሱቅ ሄጄ ካርድ ሙይልኝ፣ ካርድ ገዝታ ቆማለች፣ እዛው እንዲሞላላት ልጁ ማለት ነው። እና እኔ ደግሞ እንዴት አድርጎ እንደሚሞላ አላውቅም። እንትን ይሄ ለምሳሌ 55 ብር የሚሞላው አለ አይደለ? እኔ ሞልቼ አላውቅም። አረብ ሀገርም ስመጣ አጋጥሞኝ አያውቅም። ጊዜ በነፃ ነው አልሐምዱሊላህ የምጠቀመው። እና ያን ባለእንትኑን ባለሱቁን ሙላልኝ ስትለው እኔ የእናንተን ሀገር ቁጥር እንዴት አድርጌ እንደምሞላ ምንም አልችልም ብሏት እየተነጋገሩ እያሉ እኔ ደረስኩኝ። ከዛ ስትጠይቀኝ እንደሚሞላ አውቃለሁ እንጂ ግን እንዴት እንደሚሞላ ምን ተደርጎ እንደሚሞላ አልችልም አልኳት። እና መዳሜ ይሄ ዋይፋይን አጠፋችብኝ ከትላንትና ጀምራ፣ ስለዚህ ቤተሰብ ጋር መገናኘት አልቻልኩም ብላ የሆነ የልጅ ናት እንደዚሁ አዲስ የመጣ ኮንትራት እሷን አገኝቻት አጋጥሞኛል حبايب። እና ብዙዎቻችን ወዲያው እንደመጣን ወይም በ4 ወር ይሁን በ5 ወር በሆነ ችግር የሆነ ችግር ወይም ስልካችንን በደንብ የምናወራ ከሆነ፣ ዝም ብለን ስራችንን እየተውን አሁንም እቃ ማጠቡን አሁን ቤት ማጽዳቱን እየተውን ስልክ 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 የምንል ከሆነ እነሱ ምን ያደርጋሉ? ይቆርጡብናል ማለት ነው። ከእነሱ ጋርም ስንቀያየም እንደዚህ በሆነ ነገር ይቆርጡብናል ማለት ነው። حبايب የሆነ ችግር ታገኙ እነሱ ይቆርጡብናል። ስለዚህ እናንተ ምን ማድረግ አለባችሁ? ግዴታ ስልክ ዋይፋይ ሲሰጡን፣ አልሐምዱሊላህ ዋይፋይ እየሰጡን ይኸው ዩቱብ ላይ ስንት ያገናኙናል ከህዝብ ጋር በቲክቶኩ፣ በፌስቡኩ፣ በብዙ በብዙ ነገር ማለት ነው። በራሳችን ቢሆን እንደዚህ በወር ቶሎ ሲመጣ ይቆይ 55 ብር እየተሞላ የት ነበር? ስለዚህ እኛ ደግሞ ስልክ መጠቀም ያለብን ግዴታ ሰዓት ማየት አለብን። እዚህ ስራ ተቀምጦ አንዳንዶች አሉ ወላሂ እኔ አሁን እንደው እንትን አልበልና ትላንትና ሁለታ ሰው ቤት ነበርኩ፣ ሌላ ቦታ ነበርኩ። ስለዚህ ያቺ አሁን አንድ ሰራተኛ መጥታለች። አንድ 4 ወር ነው የሚሆናት። አሁን ስራችንን ትተን ስራዋን ትታ ምናምን እቃ ስታጥብ ስልክ ስታያት አለውኝ። ልክ እኔ አሁን አላረገውም፣ ስልክ እያለ ስራ እያለኝ ስልክ አልይዝም ማለት ነው። ስልኬን አረቀዋለሁ። ሲጀመር እኔ እነሱ ታሉ ሁሌም silent ነው ስልኬ። ምንም ነገር እነሱ ሳይኖሩ ብቻ ነው እንጂ silent ኡ ላይ የማዋጣው ማለት ነው። ስለዚህ ሁላችንም ስልክ ይዘን፣ እውነቴን ነው የምላችሁ፣ ስልክ ራሱ ተይዞ ስለ አይሄድልንም ወይ ስልኳን አንጠግበው ወይም እቃውን አንጨርሰው ማለት ነው። ስለዚህ እህቶቼ ራሱ እረፍት አይኖራችሁም። ስልክ ይዛችሁ ስራ የምትሰሩ ከሆነ እረፍት አይኖራችሁም ማለት ነው። እረፍት የሚኖራችሁ ስልክ አኖራችሁ ቶቶሎ ስራውን ሰርታችሁ አረፍ ትትሉ ስልክ መያዙ ነው እንጂ እዛ ላይ ቆማችሁ እቃውም ሳያልቅ ሌላውም ስራ ታያልቅ ወይም ልብስ መተኮሱ ሳያልቅ ስልክ ይዤ ሰዓት መግደል ነው፣ እኔንም እጎዳለሁ ማለት ነው حبايب። እና በዚህ ነገር ላይ እራሳችሁን ጠብቃችሁ ጥሩ አይደለም እና ስልክ የመጥለፍና ስልክ የመፈተሽ ዋይፋይ የመቀማት እንትን አላቸው ማለት ነው መዳሞች። ስለዚህ ያንን ደግሞ አላህ ተመጥፎ ነገር መጥፎ ተሚያስብብን ሰው አላህ ያርቀን፣ እነሱንም ጥሩ አላህ ያርግልን። እኛ ደግሞ እነሱ ጥሩ እንደሆኑ እኛ ጥሩዎች መሆን አለብን። ብዙ ጊዜ እኔም እንግዲህ አንዳንድ ቪዲዮ ስሰራ ያው comment የሚሰጡኝ አለውኝ እና ለክፉ መዳም ክፉ መሆን ነው ምናምን የሚሉ አሉ። ዙሮ ክፉን በክፉ ሳይሆን በደጉ መልሰን ጥሩ ስንሆን እኛ እነሱም ጥሩ ይሆናሉ ማለት ነው ሀባይቦች። እና ራሳችሁን ጠብቁልኝ። እህቴ ቪዲዮም ቢቆይ comment ሽን በጣም ቢቆይ የተመለሰ ይመስለኛል። እና መዳምሽ የመፈተሽና እንትን ማለት መብት አላት። ያው እንግዲህ መንግስታችን ነው ለዚያ ያበቃንና እንግዲህ በሌላ ቪዲዮ እስኪ comment ላይ አስቀምጡልኝ። እንግዲህ እስካሁን አዳምጣችሁ ከሆነ comment ላይ አስቀምጡልኝ። እኔ ደግሞ በቻልኩት እመልሳለሁ ማለት ነው። ሀባይብ ሰላም ሁኑልኝ፣ ሰላም እደሩልኝ። እንግዲህ ሰዓቱም ሄዷል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።